እሺ፣ ስለዚህ ወደ መዝናኛው አምስት እንመለስና ከጭንቀትን ለማስወገድ የሚረዱ አምስት ምግቦች ምን ምንድን ናቸው የሚሉትን ነገሮች እናያለን ማለት ነው።
በጣም ደስ የሚል ርዕስ ነው ይሄ። ምክንያቱም ሲጀመር ያው ምግብ እንወዳለን። ምግብ መብላት ጥሩ ነገር ነው። ያው የኑሯችን መሰረት ነው። በዛ ላይ ደግሞ መድኃኒትም መሆናቸው ደግሞ ማወቅ ደስ ይላል። ጭንቀት የሚያስወግዱ።
አዎ፣ አሁን አንዳንድ ምግቦች አሉ ግን ስንመገብ በሰውነታችን ውስጥ አሁን ሆርሞኖች አሉ አይደል? አሁን ደስተኛም እንድንሆን በሰውነታችን ውስጥ የሚመነጩት ሆርሞኖች ናቸው የደስታን ስሜትም ሊሰጡን የሚችሉትና እነዚህን ሆርሞኖች አንዳንድ ምግቦች የማዛባት ስራ በቃ ይሄ የደስተኝነቱን ወይም ይሄ የጭንቀቱን ስሜት የሚያመጡ ይሆናሉ። አንዳንዶች ደግሞ ደስታ ሊሰጡ የሚችሉ ወይም ደግሞ ጭንቀትን ሊያስወግዱ የሚችሉ ምግቦችም አሉ። እና እነዚህ ምግቦች ምን ምንድን ናቸው? በተለይ በጭንቀት ብዙ ጊዜ የሚጨነቁ ሰዎች ቢመገቧቸው መልካም ነው ተብለው የተዘረዘሩ ምግቦች ናቸው። በተቻለ አቅም ግን በሀገራችን ሊገኙ የሚችሉ ምግቦችን ነው ለማውጣት የሞከርነው ማለት ነው።
እሺ።
አምስተኛ ላይ ያለው ሙዝ ነው። ሙዝ አሁን መካከለኛ ቁመት ያለውን ሙዝ ስንመገብ በውስጡ ይሄ ሙዝ ሰውነታችን ውስጥ ጭንቀትን ሊያስወግድ የሚችል serotonin የሚባል ሆርሞን አለ። እሱን ነገር የማነሳሳት አቅም አለውና serotonin ደግሞ በተፈጥሮ ጭንቀትን ለማስወገድ፣ የድብርት ስሜትን ለማጥፋት፣ ከእንቅልፍ ጋር በተያያዘም ጥሩ እንቅልፍ እንድናገኝ፣ ጥሩ የምግብ ፍላጎት እንዲኖረን፣ የመማር የማስተዋል ነገሮች እንዲኖሩን ያደርጋል። ከዛ ውጪ ደግሞ ከስኳር መጠን ጋር በተያያዘ በሰውነታችን ውስጥ ያለውን የስኳር መጠን ለመቆጣጠር የሚረዳን serotonin የሚባል ሆርሞን አለና ይሄ ሙዝ በውስጡ ያለው ነገር ይሄንን ሆርሞን እንዲመነጭ በማድረጉ ምክንያት ይሄ የጭንቀት ስሜታችንን ውስጣችን ያለውን የማስወገድ አቅም አለው።
በጣም ነው የተሸወድኩት። አንስቼ ነው ያስቀመጥኩት ዛሬ ሙዝ ልበላ ብዬ።
ተው እባክህ።
እሺ።
እሺ፣ ሌላኛው ብርቱካን። ብርቱካን በውስጡ ቫይታሚን ሲ አለው። ቫይታሚን ሲ ደግሞ ያው በተፈጥሮ በሽታን የመከላከል አቅም እንዲኖረን፣ ከፍ ያለ እንዲኖር፣ ይሄ ከ immunity ያችን ጋር በተያያዘ ከፍ ያለ እንዲሆን ያደርግልናል። ከዛ ውጭ ግን cortisol የተባለውን ሆርሞን በሰውነታችን ውስጥ እንዲመነጭ ያደርጋል። ይሄ cortisol ደግሞ adrenal gland ውስጥ ነው የሚመረተውና ይሄ cortisol በሰውነታችን ሲሆን በሁለት ዋና ዋና መሰረታዊ ነገሮች ላይ ነው የሚመነጨው። Normally አሁን ብርቱካን ሳትመገብ ሊመነጭ የሚችልበት ምክንያት አንደኛው ሰውነታችን ዝቅተኛ የሆነ የስኳር መጠን በሚኖረን ሰዓት ይመነጫል፣ ያንን ነገር ለማስተካከል። ሌላኛው ደግሞ ከፍተኛ የሆነ ጭንቀት በሰውነታችን ውስጥ ሲኖር ፈታ እንድንል፣ የመጨነቅ ስሜቱ እንዳይኖረን ይመነጫል። በዚህ ምክንያት ሰውነታችን ውስጥ ይመነጫል። ከዚህ ውጭ ግን በምንመገበው ምግብ ደግሞ ብርቱካንን በመመገባችን ምክንያት ይሄ ቫይታሚን ሲ በሰውነታችን ውስጥ ያለውን cortisol ን እንዲመነጭ የማነሳሳት አቅም አለው። ያ ስላለው ያመነጨ ማለት ደግሞ የመጨነቅ ስሜታችንን የማስወገድ ባህሪ ስላለው cortisol በዚህ መንገድ ማስወገድ እንችላለን ማለት ነው ብርቱካንን በመመገብ። ሌላኛው ለውዝ ነው። ለውዝ በውስጡ ቫይታሚን ኢ አለው። ቫይታሚን ኢ ከ immunity ጋር ወይም በሽታን ከመከላከል አቅም ጋር የማሳደግ አቅም አለው። ስለዚህ ከዚህኛው ውጪ ደግሞ ቫይታሚን ቢም በውስጡ አለው። ይህም ደግሞ ቫይታሚን ቢ ደግሞ ጭንቀትን ሊፈጥሩ የሚችሉ ሆርሞኖችን በማስወገድ፣ የመነጩ ሆርሞኖችን በማስወገድ ከፍተኛ ሚና መጫወት ይችላል ቫይታሚን ቢ። ስለዚህ በቀን እንደውም አንድ አራተኛ የሆነ፣ በኩባያ አንድ አራተኛ የሆነ ለውዝ ብንመገብ ከምናገኛቸው ብዙ ጥቅሞች ከነሱ ውጪ ጭንቀታችንንም ሊያስወግድልን ይችላልና በቀን ቢያንስ አንድ አራተኛ ኩባያ ለውዝ ብንመገብ የተሻለ ነው።
አንዲት እፍኝ ልንላት እንችላለን።
እፍኝ ልንለው እንችላለን።
እሺ።
እንደዛ እንችላለን።
እፍኝ የምትለው ቃል እንዲያውም እየጠፋች ነበረ።
ከየት አመጣሃት?
ዛሬ መልሰን ነፍስ ዘራንላት። እሺ።
እሺ፣ ሌላኛው በሁለተኛ ላይ ያለው አቮካዶ ነው። አቮካዶ ለሰውነታችን እጅግ በጣም ጠቃሚ የሚባሉ ከ20 በላይ ንጥረ ነገሮች በውስጡ መያዝ የሚችል ነው። በውስጡ ለምሳሌ እንደዚህ folate፣ ፖታሺየም፣ ቫይታሚን ቢ፣ ቫይታሚን ኢ በውስጡ ይኖራሉ። አንዴ ለምሳሌ ግማሽ ግማሽ አቮካዶን ብትመገብ በውስጡ አሁን እነዚህ የዘረዘርናቸውን folate፣ ፖታሺየም፣ ቫይታሚን ኢ፣ ቫይታሚን ቢ የሆኑ ነገሮችን በውስጡ ማግኘት እንችላለን። ቫይታሚን ኢ በተፈጥሮ በሽታን የመከላከል አቅማችንን ከፍ እንዲል ያደርጋል። ቫይታሚን ቢ ደግሞ ጭንቀትን ሊፈጥሩ የሚችሉ ሆርሞኖችን እንዳይመነጩ፣ እነሱ ነገሮች እንዳይፈጠሩ የማድረግ አቅም አለው። ስለዚህ በአጠቃላይ ግን ከጭንቀትን ከማስወገድ ውጪ አቮካዶ የሰውነታችንን የስኳር መጠን እንዲቀንስ፣ ይሄ ደግሞ በሰውነታችን ደግሞ የመርካት ወይም ይሄ የመደሰት ስሜትን ሊያመጣ የሚችል ነው በመመገባችን ምክንያት። ከዛ ውጪ ደግሞ በሰፊው ጭንቀትን ሊያስወግድልን የሚችልም ምግብ ነው አቮካዶ።
አቮካዶ አንድ ነገር ለመጨመር ያህል ጊነስ ላይ እኮ ሰፍረዋል። ቁጥር 1 በጣም ለሰው ልጅ ጠቃሚ የሆነ የፍራፍሬ አይነት ተብሎ።
ተብሎ።
አዎ።
Okay።
ቁጥር 1 ነው።
አዎ።
እሺ።
ብዙ ንጥረ ነገሮች በውስጡ አሉት አቮካዶ። ለዛም ነው። የሌላኛው የአሳ ስጋ ነው። የአሳ ስጋ ይሄ አላስካን የሚባል የአሳ ዝርያ አለ አይደል? በጣም ትልልቅ አሳ ነው። ትልቅ አሳ ነው። የእሱን ስጋ መመገብ ነው የተባለው በአንደኛነት ላይ የተጠቀሰው። ይሄ ስጋ omega 3 fatty acid በውስጡ አለው በውስጡ እና ኦሜጋ 3 ደግሞ ለብዙ ነገሮች ይጠቅማል። ኦሜጋ 3 በይበልጥ ግን ከልብ ህመም ጋር በተያያዘ እንድንመገበው ይመከራል። ከዛ ውጪ የደም ግፊትንም ለመቀነስ በሰፊው ይረዳል። አንዳንድ እንደውም በዚህ በ omega 3 ላይ በአላስካን ስጋ ላይ የአላስካን አሳ ስጋ ላይ ጥናት ተደርጎ አንድ ወቅት ላይ በትምህርት ምክንያት ጭንቀት ውስጥ የገቡ ተማሪዎች ይህንን ምግብ ትምህርቱ በመክበዱ ምክንያት በቃ ጭንቀት ውስጥ የነበሩ ልጆች ይህንን የአሳ ስጋ እንዲመገቡ ተደረገና ከዛ ጭንቀታቸው በአንድ ወር ጊዜ ውስጥ መላቀቅ ችለዋል። በአንድ ወር ጊዜ ውስጥና በሰፊው ይሄ የጭንቀትን፣ የድብርትን፣ የመደበት ስሜትን የማስወገድ በሰፊ አቅም አለው የአሳ ስጋ፣ አላስካን የሚባለው የአሳ ስጋ በተለይ።
ይገኛል ሀገራችን ውስጥ?
አላስካን
ግን ዞሮ ዞሮ አሳ ብንበላ የሆነ ነገሩ የሚኖረው ይመስለኛል።
አዎ፣ የአሳ ኦሜጋ 3 በውስጡ አለው በተፈጥሮ ሌሎቹ አሳዎች። ስለዚህ ለአይምሮ መበልጸግ ለአይምሯችን መበልጸግ በሰፊው ይረዳል ይባላል።
አይ እሱ ላይ እንኳን ጥያቄ አንስቶብኛል አለ። እኛ ውስጥ ካሉ ሁለት ሰዎች አንድ ቀን አሳ ጋበዝኳቸው፣ ምሳ ማለት ነው። እና እንግዲህ አሳው እንዳልከው የሚባለው genius ያደርግሃል ነው አይደል? ያነቃቃሃል፣ smart ያደርጋል ነው የሚባለው። ከዛ አሳ በጋበዝኳቸው በዛኑ ቀን ማለት ነው አንዱ ወዲያው እንቅልፍ እንቅልፍ አለው።
እሺ።
እንቅልፍ እንቅልፍ አለኝ አለ። ጭራሽ አሳ ራሱ ሊያነቃው የማይችል ጭንቅላት ነው እንዴ ተባለ። ከዛ ቆይቶ ደግሞ ዛሬ ምሳ በላህ እንዴ አሉኝ ሁለቱም።
ረስተውት መብላታቸው።
ጭራሽ አሳ መብላታቸውን ረስተውት ማለት ነውና እኔ እንጃ ይሄ አሳ ያነቃል የሚባለው ነገር በኢትዮፒካ ሊንክ ጥያቄ ውስጥ ገብቷል። ለማንኛውም ግን ተስፍሽ ያቀረብካቸው ነገሮች በጣም አሪፍ ናቸው። ቅድም ላልኩት ደግሞ ይቅርታም ጠይቃለሁ። ለዮናስ ስንት ከፍለኸው ነው ያሳለፍከው ያልኩትን ዮናስ ስንት ከፍሎህ ነው
ያሳለፈኝ?
ዮናስ ስንት ከፍሎ ነው የገባኸው በሚል ይስተካከል።
የገባሁት
ስለዚህ አንድ ሙዚቃ ሰምተን እንመለሳለን። ከዛ በኋላ ደግሞ ወደ እኔ አንዱ ነጥብ ነው የምንሄደው። የትኛው መሰለ? ሀገራቸውን የሚወዱ ሰዎች የሚያደርጓቸው አምስት ነገሮች ነው ማነሳው። ስንመለስ ማንን ላሰናብትልህ? አንተ ጨርሰሃል፣ ቤቲ ጨርሳለች፣ እኔ ዮኒና ግዛቸው አንዳንድ አለ።
ማን ተሰናብቶ ማን ይቀራል? ራስን አሰናብቶ።
ራሴን ላሰናብት?
አዎ።
እሺ ጥሩ። አይ እኔ የሚሰናበት አይደለም የሚቆይ ነው። እኔ እቆያለሁ እቆያለሁ። እዚህ ላይ አምባገነን በለኝ፣ እኔ እቆያለሁ።
እሺ።
ስለዚህ ከዮኒና ከጊዜ ምረጥ።
አይ ዮኒ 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 ይባላል።
ግዛቸውን ትፈሩታላችሁ?
አይ ጊዜ ብዙም ተገናኝተንም ስለማናቅ።
እሺ። ስለዚህ ፈታ ፈታ በሉ የሚል ነው። እንዲያውም አሁን ካቀረብከው መዝናኛ ምስ ጋር የሚገናኝ መሰለኝ።
ይሄዳል። አዎ አብሮ መሄድ ይችላል።
እሺ።